ውድ ኢትዮጵያውያን ወገኖቼ፣ የዚህ የዶክተር FSH Tube ቤተሰቦች የሆናችሁ ሁሉ እንደምን ሰንብታችኋል? እንግዲህ እንደምታውቁት ሰሞኑን በቀጥታ ስርጭት ብዙ የጤና ጉዳዮችን አንስተን ተወያይተናል። በእነዚህ ውይይቶች መካከል በብዙ አድማጮች ወይም ተሳታፊዎች የተጠየቀ አንድ ጥያቄ ነበር። ይሄውም በልጆች ላይ የሚታይ እና ኦቲዝም ተብሎ የሚታወቀውን ችግር በተመለከተ የተለያዩ ጥያቄዎች ተነስተዋል። እኔም ቃል ገብቼ ነበር በዚህ ችግር ወይም ህመም ዙሪያ የተወሰኑ information ኦችን ለማጋራት። ስለዚህ በቀጥታ ወደዚህ ጉዳይ እገባለሁ። ስለዚህ ዛሬ የምንወያየው autism spectrum disorder የሚባለውን ይሆናል። እንግዲህ ወደ አማርኛ ስንመልሰው ኦቲዝም ያው በአማርኛ የአቻ ፍቺ ያለው አይመስለኝም። ነገር ግን እንግዲህ እንደምታውቁት የተለያዩ አይነት መገለጫዎች አሉት። Spectrum disorder የተባለበት ምክንያት ምንድን ነው? ኦቲዝም ሲባል ኦቲዝም አለባቸው የተባሉ ልጆች ወይም ግለሰቦች ተመሳሳይ የሆነ ምልክት ስለሌላቸው ነው። አንዳንዶቹ ላይ ቀለል ያለ ሊሆን ይችላል። አንዳንዶቹ ላይ ደግሞ በጣም ከበድ ያለ ችግር ሆኖ ሊታይ ይችላል። ስለዚህ spectrum የተባለው ቀለል ያለና እስከ መጨረሻው ደግሞ በጣም ከባድ የሆነ አይነት ያለው ሊሆን ስለሚችል ነው። ስለዚህ አንስተን እንመለከታለን እንግዲህ መገለጫዎቹ ምን እንደሆኑ። ይሄ ኦቲዝም የሚባለው ችግር እንግዲህ ከ brain development ወይም ደግሞ ከአንጎላችን ከአይምሯችን እድገት ጋር የተያያዘና አንድ ግለሰብ ወይም አንድ ሰው እንግዲህ የተለያዩ ነገሮችን የሚረዳበት አረዳዱን እንዲሁም ደግሞ ከሌሎች ጋር socialize የሚያደርግበትን ወይም ደግሞ ከሌሎች ጋር የሚግባባበትን ሂደት የሚረብሽ ወይም ደግሞ የሚያውክ ችግር ነው። እና ይሄ ችግር በብዙ ሰዎች ላይ ወይም በብዙ ግለሰቦች ላይ፣ በአብዛኛው በልጆች በልጅነት እድሜ የሚጀምር እንደመሆኑ በብዙ ልጆች ላይ ወይም ደግሞ እያደጉ ሲመጡም ደግሞ ከፍ ባሉ ሰዎች ላይ በማህበረሰብ ውስጥ ያላቸውን ግንኙነት፣ ከሰዎች ጋር ያላቸውን ግንኙነት እያወከ ይመጣል ማለት ነው። ወይም ከሰዎች ጋር ያላቸውን communication ኣቸውን፣ social interaction ኣቸውን ወይም ማህበረሰብ ውስጥ የሚያደርጉትን የመግባባት ሂደት የሚያውክ ይሆናል ማለት ነው። እና ብዙ ጊዜ በቀላሉ በጣም ተደጋጋሚ የሆነ repetitive የሆኑ patterns of behavior የሚሏቸው ወይም አንዳንድ ጊዜ ደጋግመው የሚያሳያቸው፣ ለምሳሌ እጃቸውን እንደዚህ ማንቀሳቀስ ሊሆን ይችላል፣ ጭንቅላታቸውን ማንቀሳቀስ ሊሆን ይችላል፣ ወይም ደግሞ መከረባበት፣ የሆነ አንድ አይነት እንቅስቃሴ ደጋግመው ማድረግ ሊሆን ይችላል። እና የሚያደርጓቸው እንቅስቃሴዎች እንደዚህ simple repetitive ራሳቸውን የሚደግሙ አይነት ባህሪዎች ጀምሮ ከዛም ደግሞ እስከ የተለያዩ አይነት የጤና እክሎች ሊታዩባቸው ይችላሉ። ቅድም እንዳልኩት spectrum የተባለበት ምክንያት እንግዲህ wide range of severity ስላለ ነው። ወይም ቀለል ያለ እስከ እንደው በጣም የገፋ ወይም የከፋ አይነት መገለጫዎች ስለሚኖሩት spectrum የተባለበት ምክንያት ለዛ ነው። እና ብዙ ጊዜ እነዚህ ችግሮች በ autistic የሆኑ ልጆች ላይ ወይም ኦቲዝም ያለባቸው ልጆች ምልክቶቹን ማሳየት የሚጀምሩት ገና በለጋ እድሜ ላይ ነው። ከህፃንነት ጀምሮ እንግዲህ በወራት እድሜ ጀምሮ አንዳንድ ምልክቶች እየታዩባቸው ሊመጡ ይችላሉ። እያደጉም ሲመጡ ደግሞ የበለጡ ሌሎች ምልክቶች እየታዩ መጥተው እንግዲህ በማህበረሰብ ውስጥ ያላቸው ከሰው ጋር የሚያደርጉት የ social interaction ኣቸው ወይም ማህበረሰብ ውስጥ ያለ ግብብነት ወይም መግባባት፣ ትምህርት ቤት ውስጥ ያላቸው performance ወይም ትምህርት ቤት ውስጥ ያላቸው ውጤታማነት እና በስራም ላይ ያላቸው ውጤታማነት እንደዚሁ በተለያየ መልኩ እየታወከ ይመጣል ማለት ነው። እና most of the time በአብዛኛው እንግዲህ እነዚህ ምልክቶቹ ወይም የዚህ ችግር ምልክቶች እንግዲህ ከለጋ እድሜ ጀምሮ ከትንሽነት ጀምሮ ሊጀምር እንደሚችል ገልጫለሁ። በመጀመሪያው አመት እድሜያቸው ጀምሮ የተለያዩ ምልክቶች ሊታዩ ይችላሉ። አንዳንድ ጊዜ ደግሞ የተወሰኑ ህፃናት የመጀመሪያ በጣም ይቅርታ የመጀመሪያዎቹ አንደኛ ዓመት ሁለተኛ ዓመት ላይ በጣም ሰላማዊ ሆኖ እድገታቸውም ምንም ያልታወከ ሆኖ ከአመት ከ6 ወር ጀምሮ ወይም አመት ከ4 ወር፣ አመት ከ6 ወር ሲሆናቸው ጀምሮ 2 ዓመት እስኪሞላቸው ድረስ ባለው እድሜ ውስጥ ምልክቶቹን እያሳዩ ሊመጡ ይችላሉ። አንዳንዶቹ ደግሞ በደንብ አድገው የተወሰነ ጥሩ ሂደት የእድገት ሂደት ኖሯቸው ከተወሰነ እድሜ በኋላ already እድገታቸው ከእንደገና ወደኋላ የመመለስ ወይም የመጎተት ነገር ሊታይ ይችላል። በአብዛኛው እንግዲህ ለዚህ ኦቲዝም ለሚባለው ችግር ፍቱን የሆነ መድኃኒት በሳይንሱ የለም። ነገር ግን ይሄ ችግር በጣም በለጋ እድሜ ከታወቀ ወይም ደግሞ ብዙ እድሜ ሳይገፉ ከታወቀላቸውና ሕክምናውም ሊረዳቸው የሚችሉ የተለያዩ አይነት ሕክምናዎች አሉ። በሁለተኛ ክፍል ቪዲዮ እመለስበታለሁ። የተለያዩ ሕክምናዎች ሊደረጉ ይችላሉ። እነሱ በለጋ እድሜ ወይም ብዙ ስር ሳይሰድ ችግሩ ታውቆላቸው ሕክምናው ከተደረገላቸው በጣም አመርቂ ውጤት ሊገኝ ይችላል ተብሎ ይታመናል። ምልክቶቹን እንመልከት። ብዙ ጊዜ ቅድም እንዳልኩት ገና 1 ዓመት ሳይሞላቸው ጀምሮ፣ በወራት እድሜ ጀምሮ ምልክቶች ሊያሳዩ ይችላሉ። መጀመሪያ ሊታዩ ከሚችሉ ነገሮች መካከል eye contact ከእናታቸው ጋር ወይ ከአባታቸው ጋር ወይም ደግሞ ከሞግዚታቸው ጋር የሚኖራቸው፣ እነዚህ ገና አዲስ የተወለዱ ህጻናት የአይን ግንኙነት አላቸው ከወላጆቻቸው ጋር ወይም ከሚንከባከቧቸው ሰዎች ጋር። እና ብዙ ጊዜ ይሄ ኦቲዝም ያለባቸው ልጆች የዚህ eye contact ወይም ደግሞ የአይን ግንኙነት የተቋረጠ ሊሆን ይችላል ወይም ላይኖራቸው ይችላል። ከዛ በተጨማሪ ደግሞ ስማቸው ሲጠራ ወይም ደግሞ በስምም እየተጠሩ መልስ ላይሰጡ ይችላሉ። Lack of response ማለት ነው። ሲጠሩ መልስ ላይሰጡ ይችላሉ። ወይም ደግሞ ለሚንከባከቧቸው ሰዎች፣ እናት ሊሆን ትችላለች፣ አባት ወይም ደግሞ ሞግዚት፣ ምንም መልስ ላይሰጡ ወይም ደግሞ ምንም interest ላይኖራቸው ይችላል ለነዛ ግለሰቦች ማለት ነው። ቅድም እንዳልኩት የተወሰኑት መጀመሪያ አካባቢ ላይ በበቂ ሁኔታ አድገው ጥሩ የሆነ እድገት ሁኔታ ኖሯቸው ለተወሰኑ ዓመታት ወይም ለተወሰኑ ወራት፣ ከዛ በኋላ already achieve አድርገውት የነበረው ወይም ደርሰውበት የነበረው የእድገት ሂደት ተመልሶ ወደኋላ ሊጎተት ይችላል ማለት ነው። ለምሳሌ ቋንቋ ተምረው የተወሰነ እየተግባቡ የነበሩ ልጆች ያ የለመዱት ያጠኑት ቋንቋ ጠፍቶባቸው መግባባት የማይችሉበት ወይም ደግሞ ያንን ቋንቋ መጠቀም የማይችሉበት ነገር ሊከሰት ይችላል ማለት ነው። ቋንቋውን አጥንተው ጥሩ መጠቀም ጀምረው ከዛ ግን ያ ነገር ጠፍቶ ከእንደገና ወደኋላ ሊመለሱ ይችላሉ። ምሳሌ ለመስጠት ማለት ነው። እና እንደዚ አይነት ምልክት ሊታይ ይችላል። በአብዛኛው ይሄ የኦቲዝም ምልክቶች ከ2 ዓመት ጀምሮ ወይም እዛ 2 ዓመት አካባቢ፣ ዓመት ከ6 ወር ሲሆናቸው ጀምሮ ምልክቶቹ በሰፊው ሊታዩ ይችላሉ ማለት ነው። እና እያንዳንዱ ህፃናት ደግሞ፣ እያንዳንዱ ልጆች የራሳቸው የሆነ pattern ሊኖራቸው ይችላል፣ unique የሆነ ማለት ነው። እና እዚህ እንግዲህ ኦቲዝም ያለበት ልጅ ይሄ ይሄ ምልክት ይታያል የተባለው ሁሉ ኦቲዝም ያለባቸው ልጆች ላይ ሙሉ በሙሉ ይገኛል ማለት ላይሆን ይችላል። ስለዚህ አንዳንድ ከዚህ ከምንጠብቃቸው ምልክቶች የተወሰኑት ብቻ ሊሆኑ ይችላሉ ማለት ነው፣ በተወሰኑት ልጆች ላይ የሚኖሩት ማለት ነው። እና ቅድም እንዳልኩት severity ውም ወይም ደግሞ የችግሩ ደረጃም አንዳንዶቹ ላይ ቀላል፣ አንዳንዶቹ ላይ መካከለኛ፣ አንዳንዶቹ ላይ ደግሞ የከፋ የሚባለው አይነት ሊሆን ይችላል። ሙሉ ለሙሉም ምንም እንግዲህ በትምህርት ቤት ውስጥ፣ በ social interaction ኣቸው፣ በስራ ቦታ ምንም function አለማድረግ ወይም ደግሞ ውጤታማ ካለመሆን ጀምሮ፣ አንዳንዶቹ ደግሞ በጣም high functioning ሊሆኑ ይችላሉ። እንደውም ከሚጠበቀው በላይ በጣም በሚሰማሩበት ነገር ወይም በትምህርትም ይሁን በስራ አካባቢ ወይም በሚሰሯቸው አንዳንድ activity ዎች በጣም high performing ሊሆኑ ይችላሉ ወይም high functioning ሊሆኑ ይችላሉ ማለት ነው። አንዳንድ ህፃናት መማር ሊከብዳቸው ይችላል፣ ወይም ደግሞ ትምህርት ቤት ውስጥ የሚሰጠውን እውቀት ለመጨበጥ ችግር ሊገጥማቸው ይችላል። አንዳንዶቹ የአረዳድ መጠናቸው ወይም ይሄ intelligence የምንለው ወይም ደግሞ የግንዛቤ፣ የመረዳት፣ የማወቅ፣ አዳዲስ ነገሮችን የመማር እና የማገናዘብ ነገራቸው ደከም ያለ ሊሆን ይችላል ማለት ነው። አንዳንዶቹ ደግሞ ቅድም እንዳልኩት የመማር፣ አዲስ ነገር የማወቅ intelligence ኣቸው normal ወይም ደግሞ ከ high intelligence ም ሊኖራቸው ይችላል ማለት ነው። እና በጣም በፍጥነት የምናስተምራቸውን ነገር በጣም በፍጥነት የሚይዙ ሊሆኑ ይችላሉ። ችግሩ ምንድን ነው? እንደዛ በጣም በፍጥነት የሚማሩ፣ የሚይዙ፣ የሚያውቁ ሆነውም ግን communication ላይ፣ መግባባት ላይ ሲመጣ ችግሮች፣ እክሎች ይኖሩባቸዋል። እና ያንን የተማሩትን፣ ያጠኑትን፣ ያወቁትን ነገር በዕለት ተዕለት ኑሯቸው ላይ መተግበር ላይ ችግር ሊገጥማቸው ይችላል ማለት ነው። ጥሩ የመማር የማወቅ አቅምም ኖሯቸው።
አንዳንድ ጊዜ በዚህ ምክንያት እንግዲህ ከሰው ሰው ወይም ከልጅ ልጅ ወይም ከግለሰብ ግለሰብ ይሄ የህመሙ መገለጫ ስለሚለያይ አንዳንድ ጊዜ severity ውን ወይም ደግሞ የህመሙን ደረጃ ሙሉ ለሙሉ ለመገንዘብ ከባድ ሊሆን ይችላል ማለት ነው። እና ብዙ ጊዜ የህመሙን ደረጃ ለማወቅ ያላቸውን level of impairment ወይም ደግሞ በዕለት ተዕለት ኑሯቸው ላይ ያለባቸውን ጉድለት፣ ለምሳሌ የመግባባት ሊሆን ይችላል፣ ከሰዎች ጋር interact የማድረግ ሊሆን ይችላል፣ ትምህርት ቤት ውስጥ የመማር የማወቅ አዲስ እውቀትን የመጨበጥ ነገር ሊሆን ይችላል። እነዚህን ነገሮች ነው እንግዲህ ግንዛቤ ውስጥ አድርገን በጣም የከፋ ነው ወይም መካከለኛ ነው ወይም ደግሞ ቀለል ያለ ነው የምንለው ማለት ነው። እንግዲህ ወደ ዛሬው ዝግጅት መጨረሻ ከማምራቴ በፊት በደንብ የተለመዱ በስፋት የሚታዩ common signs አሉ፣ ምልክቶች አሉ። አንደኛው እንግዲህ ያው በ social communication እና ይሄ interaction የምንለው ወይም እርስ በእርስ ከሌሎች ግለሰቦች ጋር የሚያደርጉት የመግባባት ሂደት እና interaction ን በተመለከተ ይሆናል። እና ብዙዎቹ አንዳንድ ጊዜ ስማቸው ሲጠራ መልስ ላይሰጡ ይችላሉ። አንዳንድ ጊዜ እንደውም እንዳልሰሙም ራሱ ሊሆኑ ይችላሉ። ማለት እየተጠሩ ለስማቸው መልስ አለመስጠታቸው ብቻም ሳይሆን አንዳንድ ጊዜ ሙሉ ለሙሉ እንዳልሰሙንም አይነት ነገር ሊሆኑ ይችላሉ ማለት ነው። በጣም በለጋ እድሜ ባሉበት ሰዓት ወይም በህፃንነት እድሜያቸው ደግሞ መታቀፍ አለመፈለግ፣ አሁን እንቀፋቸው ስንል ለመታቀፍ አለመፈለግ ሊኖር ይችላል። በራሳቸው ዓለም ውስጥ መንቀሳቀስ ሊፈልጉ ይችላሉ። ራሳቸውን ለይተው ራሳቸውን አግልለው በራሳቸው ዓለም ውስጥ መጫወት ምናምን ነው እንጂ መታቀፍ፣ መያዝ ወይም ከሌሎች ሰዎች ጋር መሆን ላይመርጡ ይችላሉ። ይሄም በጣም በስፋት ከሚታዩት ምልክቶች መካከል ነው። ከዛ በተጨማሪ ቅድም እንዳልኩት ይሄ poor eye contact ወይም ደግሞ ከእናቶቻቸው ጋር ከሞግዚቶቻቸው ጋር ጥሩ የሆነ የአይን ግንኙነት አይኖራቸውም። ይሄ facial expression የምንለው አሁን ለምሳሌ ፈገግ ማለት፣ ምንድነው መኮሳተር፣ ማዘን እንደነዚህ አይነት ነገሮች ፊት ላይ የሚገለጹ ነገሮች ናቸው ወይም facial expression ናቸው። እንደነዚህ አይነት facial expressions አይኖሯቸውም። ምንም ፈገግታም የሚባል ወይም ቁጣም ወይም ሀዘኔታን የሚያሳይ አይነት ነገር አይታይባቸውም ማለት ነው። አንዳንዶቹ በጣም በስፋት ከሚታወቁት ምልክቶች መካከል ቶሎ ላያወሩ ወይም ቋንቋ ላያጠኑ፣ ቋንቋ ላይችሉ ይችላሉ። እና ይሄ delayed speech ሊኖራቸው ይችላል ወይም ሙሉ ለሙሉ መነጋገር ላይችሉ ይችላሉ ማለት ነው። አንዳንዶቹ ዘግይተው መነጋገር የሚጀምሩ አሉ። አንዳንዶቹ ደግሞ ሙሉ ለሙሉ ምንም አይነት ቋንቋ አለማወቅ ሊገጥማቸው ይችላል ማለት ነው። ሌላው conversation መጀመር አይችሉም። አሁን ለምሳሌ አንድ ሰው አንድን ሰው ሲያገኝ እንዴት ነህ፣ እንዴት ዋልክ ምናምን ብሎ ንግግር እንደሚጀምረው ወይም የሚፈልገውን በመግለጽ መግባባትን እንደሚጀምረው የዛ አይነት ክህሎት ላይኖራቸው ይችላል። አልፎ አልፎ አንድን ቃል ብቻ ሊደጋግሙ ይችላሉ ወይም ደግሞ አንድን phrase ብቻ ሊደጋግሙ ይችላሉ። የሆነችን ቃል መደጋገም መደጋገም፣ አንዳንድ ጊዜ ደግሞ ከሰው የሚሰሙትን መልሰው ሊሉት ይችላሉ፣ ግን በአግባቡ መጠቀም ግን አይችሉም። እነዛን phrase ኦች እነዛን ቃላቶች በአግባቡ ለመግባባት እንዴት ሊጠቀሙባቸው እንደሚችሉ ላያውቁ ይችላሉ። ግልጽ የሆነና በጣም ቀላል የሆኑ ጥያቄዎችን ላይረዱ ይችላሉ። ለምሳሌ ያንን ውሃ አምጣው ወይም ይሄንን እቃ አንሳው የሚባል አሁን እንግዲህ ቀላል ነው። ለምሳሌ ይሄን እቃ ስጠኝ ወይም ይሄን እቃ እዛ ጋር አስቀምጥ፣ እንደነዚህ አይነት ቀላል የሆኑ ግልጽ የሆኑ ጥያቄዎችን ሁሉ መረዳት፣ የምንሰጣቸውን ይሄንን እዚህ አንሳና እዛ ጋር ውሰድ፣ እዛ ጋር ያለውን እዚህ አምጥተህ ለገሌ ስጥ ምናምን የምንለውን የምንሰጣቸውን መመሪያ ሁሉ መረዳት ሊከብዳቸው ይችላል። ከዛ ውጭ ደግሞ የሚሰማቸውን የውስጣቸውን ስሜት መግለጽ ላይችሉ ይችላሉ። ብዙ ጊዜ ህፃናት ሲደሰቱ ይስቃሉ፣ ሲያዝኑ ያለቅሳሉ፣ ወይም የሆነ ነገር ሲከለከሉ emotion ኣቸውን ወይም ስሜታቸውን የሚገልጹበት መንገድ አለ። በመሳቅ፣ በማልቀስ፣ በመናደድ፣ በመነጫነጭ እና ያላቸውን feeling ኣቸውን መግለጽ ላይችሉ ይችላሉ ማለት ነው። እና የሌሎች ሰዎችንም ስሜት አለመረዳት፣ ለምሳሌ ህፃናት ልጆች አስተውላችሁ ከሆነ ደስ ሲለን ያውቃሉ፣ ስንከፋ ያውቃሉ፣ ስንቆጣ ያውቃሉ፣ ስናዝን ያውቃሉ፣ የሌላን ሰው ስሜት ይረዳሉ። እና እነዚህ ኦቲዝም ያለባቸው ልጆች የሰዎችን የሌሎችን ግለሰቦች ስሜትም የመረዳት ችግር ሊኖርባቸው ይችላል። ከዛ በተጨማሪ ደግሞ Inappropriate የሆነ social interaction ሊኖራቸው ይችላል። አንዳንድ ጊዜ በጣም passive ሊሆኑ ይችላሉ። በቃ ምንም የማይመስላቸው፣ ግድ የማይሰጣቸው፣ የማይሳተፉ አይነት፣ ከሰዎች ጋር ባላቸው ግንኙነት ምንም ተሳታፊ ያልሆነ ነገር ሊኖራቸው ይችላል። አንዳንድ ጊዜ በጣም aggressive ሊሆኑ ይችላሉ። ለምሳሌ በቃ እየተጫወቱ ወይ ምን እያሉ በጣም aggressive ሊሆኑ ይችላሉ እና የእሱም አይነት ችግር ሊኖር ይችላል። አንዳንድ ጊዜ ሊበጠብጡ ይችላሉ። አሁን ሌሎች ሰዎች በሚወያዩበት መካከል መጥተው ሌሎች ልጆች ጋር ሲጫወቱ በጣም ሊማቱ ይችላሉ፣ ሊገፈታተሩ ይችላሉ። በጣም aggressive ሊሆኑ ይችላሉ። ያለውን interaction ሊበጠብጡ ይችላሉ። እንደዚህ አይነት ባህሪ all of a sudden ሊያሳዩ ይችላሉ። ከዛ በተጨማሪ ደግሞ ያው የምንሰጣቸውን አሁን ቅድም እንዳልኩት facial expression ኣችንን፣ body posture ኣችንን፣ ከምናወጣውን ቋንቋ ድምፀቱ አወጣጡን፣ ይሄ tone of voice ኡን ምናምን መረዳት ሁሉ ላይችሉ ይችላሉ ማለት ነው። ምክንያቱም ብዙ ልጆች አሁን ስንቆጣም በአይን እኮ በአይን ያውቃሉ፣ የገሌ ልጆች በአይን ያውቃሉ ይባላል አይደል? ግልምጫም ሲሆን፣ ቁጣም ሲሆን፣ ደስታም ሲሆን እና ያንን የመለየት ክህሎት ላይኖራቸው ይችላል እነዚህ ኦቲዝም ያለባቸው ህጻናት። ከዛ በተረፈ እንግዲህ በጣም limited የሆነ እንቅስቃሴ ነው የሚኖራቸው። ለምሳሌ ቅድም እንዳልኩት በቃ ቀኑን ሙሉ እጃቸውን እንደዚህ ሲያንቀሳቅሱ ወይም የሆነ ሁለት እጃቸውን ሲያወዛውዙ ወይ ጭንቅላታቸውን ሲያወዛውዙ ወይ ደግሞ ሰውነታቸውን ሲያንቀሳቅሱ በዚህ መልኩ የሆነች repetitive የሚደጋግሟት እንቅስቃሴ ብቻ ልትኖራቸው ትችላለች ማለት ነው። ከዛ በተጨማሪ ያው ቅድም እንዳልኩት ራሳቸውን ሊጎዳ የሚችል፣ በጣም aggressive ሲሆኑ አንዳንድ ጊዜ ራሳቸውንም አደጋ ላይ ሊጥል የሚችል ነገር ሊያደርጉ ይችላሉ። እጃቸውን መነካከስ፣ ራሳቸውን መንከስ፣ ራሳቸውን መጉዳት፣ ራሳቸውን መቀጥቀጥ፣ መደብደብ፣ እንደነዚህ አይነት self harming የሆኑ ወይም ራስን ሊጎዱ የሚችሉ ነገሮች ሁሉ ሊያደርጉ ይችላሉ። ከዛ በተረፈ ደግሞ የራሳቸው የሆነ የሚከተሏት በቃ ደጋግመው የሚሰሯት ritual ልትኖራቸው ትችላለች። ለምሳሌ በቃ ቁጭ ብሎ የሆነ በሆነ መጫወቻ ሲጫወቱ መዋል ሊሆን ይችላል። በቃ ደጋግመው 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 የሚያደርጓት እሷን ብቻ ሊሆን ይችላል። ሌላ ጨዋታ ተጫወቱ ቢባሉም እሺ አይሉም። ሌላ ነገር እንዲያደርጉ ቢታዘዙም እሺ አይሉም። ያችን የለመዷትን ነገር ብቻ መደጋገም ሊኖር ይችላል እና ያችን ነገር እንዲቀይሩ ስናደርጋቸው ደግሞ ላይደሰቱ ይችላሉ። አሁን ለምሳሌ ለመስጠት ትምህርት ቤት ስንወስዳቸው፣ daycare ስንወስዳቸው አንድ መንገድ የምንከተል ከሆነ በዛች መንገድ ብቻ እንድንሄድ ነው የሚፈልጉት። ከዛች መንገድ ወጣ ሲሉ ወላጆች በሌላ መንገድ ሲወስዷቸው በጣም aggressive፣ በጣም anxious፣ በጣም ሊያለቅሱ ሊረበሹ ይችላሉ። እና የለመዷትን በቃ ተደጋግማ የምትደረገውን ነገር ነው እንጂ አዲስ ነገርን ለመቀበል በጣም ሊቸገሩ ይችላሉ። ከዛ በተጨማሪ አንዳንድ ጊዜ በነገሮች detail በጣም ሊመሰጡ ይችላሉ። ለምሳሌ የመጫወቻ መኪና ብትሰጧቸው ያ የመጫወቻ መኪና በመሬት ላይ እየተሽከረከረ ሲሄድ የሚሽከረከረውን ጎማ በጣም ሊስባቸው ይችላል። የጎማው እንቅስቃሴ፣ የጎማው ሽክርክሪት መሽከርከር፣ እንደነዚህ አይነት በ details ደግሞ ሊመሰጡ ይችላሉ። በቃ እዛ ላይ ብቻ focus ሊያደርጉ ይችላሉ እና አንዳንድ ጊዜ እንደዛ አይነት ነገር ይኖራል። ግን ችግሩ ምንድን ነው? ያ መመሰጥ purpose ኡ አይገባቸውም። አሁን ምንድን ነው ያ ነገር የሆነበት ምክንያት፣ የተንቀሳቀሰበት ምክንያት ወይም ደግሞ የዛ የመሰጣቸው ነገር ጥቅሙን ላይረዱ ይችላሉ። ግን የሆነ ነገር የሚማርካቸው የሚስባቸው ይኖራል እና እዛ ላይ በጣም ከፍተኛ ትኩረታቸው ሊያውሉ ይችላሉ ማለት ነው። ከዛ በተጨማሪ ደግሞ አንዳንድ ጊዜ ለአንዳንድ stimuli ዎች በጣም sensitive ሊሆኑ ይችላል። ለምሳሌ ለብርሃን በጣም sensitive ሊሆኑ ይችላሉ፣ react የሚያደርጉ ለድምፅ፣ ለመነካት፣ ለእንደነዚህ አይነት እና በጣም sensitive፣ አሁን ብርሃን ሲኖር sensitive የመሆን፣ ድምፅ ሲሰሙ በጣም sensitive የመሆን፣ ሲነኩ sensitive የመሆን ነገሮች ሊኖሩ ይችላሉ። ከዚህ በተቃራኒ ደግሞ አንዳንድ ጊዜ pain ምንም ብትመቷቸውም ብትቆነጥጧቸውም ደግሞ ህመም ምንም indifferent ሊሆኑ ይችላሉ። ማለት እየተቆነጠጡም እየተመቱም ምንም ላይመስላቸው ይችላል አልፎ አልፎ ማለት ነው። እና እንደዚህ አይነት ችግሮች አሉ። ከዛ በተረፈ ደግሞ በአንድ ነገር ላይ በቃ attention ኣቸው አንድ ነገር ላይ ሙጥኝ ማለት ማለት ነው። አንድ የሆነ እቃ ላይ ካተኮሩ እዛች ላይ ብቻ፣ አንድ የሆነ ነገር ላይ ከተመሰጡ በቃ እዛች ላይ ብቻ ሙጥኝ ብሎ የመቅረት ነገር ሊኖር ይችላል። አመጋገብ ላይ አንድን ምግብ ብቻ መምረጥ ሊኖር ይችላል። በቃ የሚፈልጉት የሚወዱት አንድ ምግብ ይኖራል። ከሱ ውጭ ምንም ነገር ላይፈልጉ ይችላሉ እና የምግብ ምርጫቸውን በጣም የተወሰነ ሊሆን ይችላል። በቃ የሚወዱት ለምሳሌ እንጀራ በወጥ ከሆነ በቃ ከእንጀራ በወጥ ውጭ የፈለገ ሌሎች ህፃናት የሚወዱት በጣም ጓጉተው ለመብላት የሚስገበገቡለት ነገር ቢሆንም እነዚህ autistic ያላቸው ልጆች ግን በቃ ላይፈልጉ ይችላሉ። አንድ ነገር ብቻ ላይ ሊያተኩሩ ይችላሉ። ሌሎችን ደግሞ የማይፈልጓቸውን ምግቦች በፍጹም ምንም ብታደርጓቸው ለመመገብ ምርጫቸው ላይሆን ይችላል ማለት ነው። እንግዲህ ብዙ ጊዜ እነዚህ ህፃናት እያደጉ ሲመጡ የተወሰኑት በተለይ በጣም የከፋ የሚባለው ደረጃ ያልደረሰ ወይም እንደዛ አይነት severe ያልሆነ form ያላቸው ሁኔታቸው እየተሻሻለ፣ social interaction ወይም ከሰው ጋር ያላቸው ግብብነት ወይም እንደዚህ የመሳሰሉ ነገሮች እየተሻሻሉ እና ባህሪያቸውም እየተሻሻለ የመምጣት እድል ሊኖረው ይችላል። በተለይ ቅድም እንዳልኩት የተለያዩ አይነት እርዳታዎች የሚደረጉ አሉ። ኦቲዝም ላለባቸው ልጆች ከልጅነት ጀምሮ ልዩ የሆነ እንክብካቤ እየተደረገ ሕክምናውን በጊዜ ካገኙ ብዙ ነገሮቻቸው እየተሻሻሉ እና ምናልባትም ደግሞ በስራም በትምህርትም ውጤታማ እየሆኑ የመምጣት እድላቸውን ከፍ ልናደርጋቸው ይችላል። አንዳንዶቹ ደግሞ ብዙ ጥረትም ተደርጎ እዚህ ግባ የሚባል አይነት ለውጥ ላያመጡ ይችላሉ። በተለይ የቋንቋ ክህሎታቸው ላይ፣ ከሰው ጋር የሚግባቡት ላይ፣ የ social skill ኣቸው፣ ማህበረሰብ ውስጥ እንግዲህ አብሮ ለመኖር ከሌላ ሰው ጋር ተግባብቶ ተነጋግሮ አብሮ ሰርቶ አብሮ ተምሮ ለመኖር የሚረዱትን skill ኦች በደንብ ላያዳብሩም ይችላሉ ማለት ነው። እና ነገር ግን በአብዛኛው በተለይ ችግሩ በጊዜ ተለይቶላቸው ከፍተኛ እርዳታ ከተገኘ ብዙ ነገር እየተለወጠ ሊመጣ ይችላል። ሌላው ትልቁ እንግዲህ ብዙ ችግር ሊገጥም የሚችለው መቼ ነው? እድሜያቸው እየጨመረ እየጨመረ መጥቶ ይሄ teenage የሚባለው ወይም ደግሞ ወደ ጉርምስና እየገቡ ሲመጡ ያው ጉርምስናውም የሚያመጣው ነገር አለ። ከእንደገና የእነሱም ደግሞ የዚህ በማህበረሰብ ውስጥ የመግባባት ክህሎታቸው፣ የቋንቋ ክህሎታቸው እና ሌሎች ክህሎታቸውን በጣም የዳበሩ ካልሆኑ እዛ እድሜ ላይ የተወሰነ የባህሪ ለውጥ፣ የ emotional problems ሊገጥሟቸው ይችላሉ እና በጣም ከፍተኛ እርዳታ እና እንክብካቤ ያስፈልጋቸዋል ማለት ነው። እንግዲህ ያው ኦቲዝም በተለይ አሁን ከቅርብ ጊዜ ወዲህ ማህበረሰባችንም በስፋት እየተመለከተው እያወቅነው የመጣነው ጉዳይ ነው። በተለይ ደግሞ በምዕራቡ ዓለም የምንኖር ሰዎች ያው እንግዲህ ሕክምናው ምኑም ስላለ ብዙ ልጆች ላይ ኦቲዝም አለባቸው እየተባለ ሲነገር ወይም ሲባል እንሰማለን። እና እንግዲህ ከረጅሙ ባጭሩ አብዛኛው የመገለጫ ምልክቶቹ ይሄን ይመስላሉ ኦቲዝም ያለባቸው ልጆች። እና በተለይ ወላጆች የልጆቻችሁ ትንሽ የቋንቋ መዘግየት ካለ ወይም ደግሞ ቅድም እንዳልኩት ከእናት ጋር ወይም ከሞግዚት ጋር ወይም ከወላጆች ወይም ከሌላ ቤተሰብ ጋር ያላቸው የአይን ግንኙነት ከልጅነት ጀምሮ ከወራት ጀምሮ እኮ ፈገግ ይላሉ ህፃናት፣ አይን ለአይን ይገናኛሉ። እንደነዚህ አይነት ምልክቶች ከሌሉ፣ ስንጠራቸው ምንም ስሜት የማይሰጣቸው ከሆነ፣ አንድ ነገር ላይ ብቻ የሚያተኩሩ ከሆነ፣ ቋንቋም ደህና ችለው መጥተው በቃ በደንብ አፈቱ ስንል ያ የቋንቋ ክህሎታቸው ጠፍቶ ወደኋላ መመለስ ካለ፣ እንደነዚህ አይነት ምልክቶች፣ አንድ ነገር ብቻ መውደድ፣ አንድ ነገር ብቻ ላይ ማተኮር፣ ያ ነገር ሲከለከሉ በጣም aggressive መሆን ወይም ደግሞ መረበሽ፣ እንደነዚህ አይነት ምልክቶች ካየን ሲያድግ ይተወዋል ወይም ደግሞ እየቆየ እየተሻሻለ ይመጣል በሚል ተስፋ ብቻ ዝም ማለት አይገባንም። ልጆቻችሁ ምናልባት የኦቲዝም ችግር ሊኖርባቸው ይችላል ብላችሁ የተጠራጠራችሁ ወላጆች ካላችሁ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት እንግዲህ ወደ ሐኪሞቻቸው ወስዳችሁ ምናልባት ኦቲዝም ልጄ ሊኖርበት ይችላል ብዬ ጥርጣሬ አድሮብኛል፣ ስለዚህ ምርመራ ይደረግለት፣ ችግሩ መኖር አለመኖሩም እንዲታወቅልኝ እፈልጋለሁ ብሎ ወደ ሐኪም ማቅረብ ያስፈልጋል። ከዚህ በተረፈ እንግዲህ ሊደረጉ የሚችሉ እንክብካቤዎችን፣ ምን ምን ምልክቶች ስናይ ልጆቻችንን ወደ ሐኪሞች መውሰድ እንዳለብን፣ ከዛም ከወሰድን በኋላ ሊደረጉ የሚችሉ ምርመራዎች፣ ሊሰጡ የሚችሉ የሕክምና አማራጮችን በተመለከተ እና ይሄ ችግር የሚሻሻልበትን መንገድ፣ ሊረዳቸው የሚችልበትን መንገድ አንስተን በክፍል 2 እንወያያለን። ስለነበረን ጊዜ በጣም አመሰግናለሁ። በዚህ አጋጣሚ የዚህ የዶክተር FSH Tube ቤተሰቦች ስለሆናችሁ በጣም አመሰግናለሁ።
Subscribe ያላደረጋችሁ ሰዎች እና ወደ ቻናሌ ለመጀመሪያ ጊዜ የመጣችሁ ሰዎች subscribe እንድታደርጉ ጋብዛችኋለሁ። ለእናንተም ብቻ ሳይሆን ደግሞ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ እንድታጋሩ እፈልጋለሁ። በዚህም አጋጣሚ አበረታታችኋለሁ ያንን እንድታደርጉ። ከዚህ በተረፈ ቅዳሜ ቅዳሜ በቋሚነት እንደዚሁም ደግሞ እንደየ ስራ አጋጣሚ ሁኔታ ከሰኞ እስከ አርብም ተጨማሪ አንድ ቀን በቀጥታ ሰዎች ተከታታዮች ስልክ እየደወሉ የጤና ጉዳይ እያነሱ መልስ የሚሰጥበት ፕሮግራም ስለተዘጋጀ ይህም ዝግጅት የበለጠ እየተጠናከረ ስለሚመጣ እንድትሳተፉ ከወዲሁ በአክብሮት እጋብዛለሁ። ስለነበረን ጊዜ እያመሰገንኩኝ እዚህ ጋር አሰናበታችኋለሁ። በክፍል 2 የኦቲዝም ቪዲዮ እንገናኛለን። መልካም ጊዜ።